ደረስን። ከአዲስ አበባ 55 ደቂቃዎችን በአውሮፕላን ተጉዘናል። ይህ አካባቢ እንግዲህ በእንግዳ ተቀባይነቱ፣ በአባይ ግድብ መቀመጫነቱ እንዲሁም ደግሞ በልዩ ልዩ ምርቶች፣ አትክልቶች፣ በተለያዩ የእደ ጥበብ ውጤቶች ይታወቃል። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አሁን የምንገኘው አሶሳ ከተማ ነው። እስኪ በጓዳዋ ምን ድንቅና ጥሩ እሴቶች፣ ባህሎች አሏት የሚለውን ነገር በዛሬው መሰናዷችን ለእናንተው ፍንትው አድርገን እናሳያለን። አብራችሁን ሁኑ። ኢንዚ ተራራ በርካቶች ወደ አሶሳ ከተማ ሲመጡ ይህንን ከፍታማ ቦታ ያያሉ። በዚህ ስፍራ ላይ ሆነውም ከተማዋን በአራቱም አቅጣጫ መጎብኘት ይችላሉ። እኛም እይታችንን ከዚሁ ከኢንዚ ተራራ ጀምረናል። ይህ ደግሞ የሼህ ሆጀሌ አልሐሰን በ1886 ዓመተ ምህረት ያስገነቡት የችሎት አዳራሻቸው ነው። አሶሳ ከተማ ስንመጣ ከምናያቸው የቱሪስት መስህቦች መካከል እንግዲህ ይህ 130 ዓመት ገደማ ያስቆጠረው ችሎት አዳራሽ አንዱ ነው። እኛም እንግዲህ በዛሬው ልዩ የበዓል መሰናዷችን ወደ ውስጥ ገባ ብለን በተወሰነ ደረጃ ጨረፍ አድርገን እናየዋለን። የዛሬውን ዝግጅታችን አብዛኛውን ክፍል ወደምናይበት በዚህ በአሶሳ ዞን ኡራ ወረዳ ኡራ ቀበሌ መግቢያ ላይ እንገኛለን። ከርቀት የማህበረሰቡ የዙምባራ ድምጽ እየተሰማኝ ነው። ይህ እንግዲህ በአካባቢው ለእንግዳ ለየት ያለ አቀራረብና ስሜት ስላላቸው ዛሬ እሱንም የማይ ይመስለኛል። ለማንኛውም እስኪ ወደ ዝግጅታችን።
የባሮ ቀበሌ የባህል ቡድኖች ናቸው እንዲህ የተጫወቱልን። ኢደል አረፋን አስመልክቶ እንደምታያቸው በጣም ደስ የሚሉ ጨዋታዎች ነው ሲጫወቱልን የቆዩት። ይህ እንግዲህ ብዙዎቻችሁ በተለያየ ቦታ ያያችሁት፣ ያነበባችሁት እንዲሁም ደግሞ አፍሪካ ህብረትን ጨምሮ በታላላቅ መድረኮች የታዘባችሁት ዙምባራ በመሰኘት የሚጠራው የባህል የሙዚቃ መሳሪያ ነው። እጅግ በጣም ዝነኛ ነው። ዛሬም የአረፋ በዓልን አስመልክቶ ለኛ ለጋዜጠኞች በዚህ መልኩ አቀባበል አድርገዋል። እጅግ በጣም እናመሰግናቸዋለን። ወደ ውስጥ ደግሞ ገባ ብለን ስለ እያንዳንዱ ነገር እንዴት እንደተሰራ፣ ለምንስ ዓላማ እንደሚውል በደንብ እናነሳዋለን ማለት ነው። አብራችሁን ቆዩ። እናመሰግናለን። ሰላም አለይኩም። እንዴት ናችሁ?
እንዴት ነው?
ሰላም ናችሁ?
ደህና ነው።
እንዴት ነው? አልሐምዱሊላህ፣ አልሐምዱሊላህ፣ ይሄ ባህላዊ አቀባበል ነው።
አልሐምዱሊላህ።
ኡራ ቀበሌ የኢደል አረፋ በዓልን አስመልክቶ ከሚዘፈን ወይም ከሚዘመሩት መካከል አንዱ አሁን ያየነው የአኖባ ጨዋታ ነው። እንደምታዩቸው የአገር ሽማግሌዎች፣ አባቶች እንዲሁም ደግሞ ሴቶች ከኋላ በኩል ሆነው ጥሩ ጨዋታቸውን እያሳዩን ነው። የዛሬው የአረፋ በዓል ዝግጅት በጣም ባማረ መልኩ እንደቀጠለ ነው። አሁንም ዝግጅታችን ይቀጥላል። ገና መግቢያው ጋር ያለ ነው። ወደ መሀል ስንገባ ደግሞ በጣም የበለጡ ነገሮች እናያለን። አብራችሁን ሁኑ።
هذا البحر التوحيد نصر.
ቻችን ይህ ጨዋታ ደግሞ በዚሁ በኡራ ወረዳ አቁዳ ዱመት ቀበሌ የሚገኙ ነዋሪዎች ናቸው። እንደዚህ ሰልጥነው ሳይሆን ከዛው ከአያቶቻቸው ከአባቶቻቸው የወረሱት ተወዳጅ ባህላዊ ጨዋታ ነው። ኢደል አረፋ እንዴት በአሪፍ መንገድ እንደሚከበር ከነዚህ ሰዎች እኛ ተምረናል። ስለ አቀባበሉ እጅግ በጣም እናመሰግናቸዋለን። አሁንም መስተንግዷቸው ጨዋታቸው አላለቀም። እስከ መጨረሻው ድረስ አብራችሁን ሁኑ። እናመሰግናለን። እንግዲህ እነዚህ የኡራ ወረዳ በልዩ ልዩ ቦታዎች ላይ የሚገኙ ነዋሪዎች ሲሆኑ በዛሬው ዕለት የአረፋ በዓልን አስመልክቶ እንደዚህ እያዝናኑን ይገኛሉ። በአጠቃላይ ለእኔና ለቡድኖቼ ላሳዩት ትልቅ ፍቅር ይህንን መውደዳቸውን መግለጽ የምፈልገው ተንበርኬ ነውና እጅግ በጣም አመሰግናቸዋለሁ። እናመሰግናለን። አሁን ሁላችን ደግሞ እንግዲህ ወደ ሰፈራችሁ ገባ ብለን ደግሞ ሌላውን ነገር ደግሞ መስተንግዶ እናያለን።
በእኛ ባህል መሰረት ይኸው እንግዳ ሲመጣ ስጦታ ይሰጠዋል። በመጀመሪያ ደረጃ ጀላቢያውን የሰጠነውን ስጦታ አልብሰ ነው። ከዛ በኋላ ወደ እንግዳ ማረፊያ ወይ ከልዋ ከብቶ ከልዋ ደግሞ ለእንግዳ የተዘጋጀውን ዝግጅት እናያለን ማለት ነው።
ተመልካቾቻችን እንግዲህ እንደምታዩት ወደ መንደራቸው እንደገባን ምን የመሰለ ሙክት አርደው ተቀብለውናል። እኛም እጅግ በጣም አመስግነናል። አሁን በባህሉ መሰረት ይህንን ጀላቢያ ለብሰን ፊት ለፊታችሁ ቆሞናል። ከዚህ ካጠገባ ያለው አቶ ሙስጠፋ ናቸው። የኡራ ወረዳ የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ ነው። እንዲሁም ደግሞ እኔና ፍጼ ይህንን ዝግጅት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን መጥተን ወደ እናንተ እያደረስን የምንገኘው ነን። እንዲሁም ከዚህ ካጠገብ የምታዩት የኡራ ወረዳ የሴቶች ህጻናትና ወጣቶች ጽህፈት ቤት ኃላፊ ነው። አሁን ደግሞ ከዚህ ከስሬ ላይ ዝቅ ብዬ የማስተዋወቃችሁ አልብሪክ የተሰኘ የበረሃ ፍሪጅ ነው። ሚናው አስተዋጽኦ የፍሪጅን ያክል ውሃን የማቀዝቀዝ ኃይል እንዳለው ምናልባት እንግዲህ ብዙዎቻችሁ ሰምታችሁ ሊሆን ይችላል። በተለየ መንገድ ግን እዚህ ቦታ የምናገኘው ትክክለኛው ወይም ደግሞ typical ኡ አልብሪክ ነው። ውሃን በጣም ያቀዘቅዛል። ከዚህም ባሻገር በርካታ ሚናዎች ይኖሩታል። ሌሎች ነገሮችን በዝርዝር ሊያስረዳኝ እንዴት እንደሚሰራ፣ ምን አይነት አገልግሎት እንደሚሰጥ፣ ምን ጥቅም እንዳለው በዚህ በአረፋ ወቅት ሊያስረዳኝ ከአጠገቤ የአልብሪክ ባለሙያ ይገኛል። ከሱ ጋር ትንሽ ቆይታ እናደርጋለን። አብራችሁን ሁኑ።
አመሰግናለሁ። ስሜ ሐሚድ ኢሳ ይባላለሁ። አጎሌ ቀበሌ። ያው የተለያዩ ሸክላ አይነቶች ሰራተኛ ባለሙያ ነኝ። ለምሳሌ ከነዚህ የሸክላ አይነቶች ውስጥ አንዱ ይሄ አልብሪግ ነው። ይሄ አልብሪግ የምንለው ትልቁ አልብሪግ ነው የሚባለው። ይሄ ትልቁ አልብሪግ የሚያገለግለው ለፍሪጅ ነው። ለባህላችን ፍሪጅ የሚሆን ትልቁ አልብሪክ እቺን ይመስላል። ይሄ ብዙ በየጊዜው በሙቀት ጊዜ ለፍሪጅ የምናገለግለው ትልቁ አልብሪክ ይባላል። ይሄ በመሀሉ ደግሞ ትንሹ አልብሪክ ለመስገጃ የሚሆን ወይም ለወዱ የሚባል፣ ለምሳሌ ወይ ሽንት ቤት በምትሄድበት ጊዜ ይሄን አገልግሎት የሚሰጥ አልብሪክ፣ ትንሹ አልብሪክ የሚባለው ማለት ነው። ከዚህ ቀጥሎ ደግሞ ይሄ ጀበና የምታዩት ይሄ ትልቁ ጀበና ነው። አልጉላ ይባላል። ይሄ አልጉላ የሚሰጠው አገልግሎት በተለያዩ ጊዜ፣ ለምሳሌ በለቅሶ በሀዘን ጊዜ ይሁን በሰርግ ጊዜ፣ በተለያዩ አሁን ለምሳሌ ለበዓላት የምናደርገው እንደዚህ ተሰባስበን እንደዚህ በአረፋ በዓልም ሆነ በኢድ አልፈጥር በዓልም ሆነ ብዙሃን የሚጠቀሙበት ቡና እዚህ ተሞልቶ ለብዙ በርካታ ሰው የሚያገለግል ትልቁ አልጉላ ይባላል። ይሄ በመሀሉ ደግሞ ትንሹ ጀበና ይኖራል። ከዚህ ቀጥሎ ትንሹ ጀበና አሁን ለምሳሌ ለሁለት ሰው፣ ለሶስት ሰው፣ ለአራት ሰው እንግዲህ በየጊዜው በየአይነቱ ነው ጀበናዎቹ። እሱ እንደ አገልግሎቱ አገልግሎት ይሰጣል። ይሄቺ ትንሿ ደግሞ የምታየው አልሙባህር ይባላል። እቺ አልሙባህር ደግሞ የምታገለግለው ከውስጡ እሳት ይጨመራል። እሳት ከተጨመረ በኋላ እጣን ይጨመራል። እጣን ከተጨመረ ደግሞ ጭሱን እዚህ ለማጨሻ የሚባል የሚሆን ማለት ነው። አልሙባህር ተብሎ የሚጠራ ሸክላ አንዱ እቺ ናት ማለት ነው። እንግዲህ እነዚህ ሸክላዎች የሚሰራበት አፈር የተለያየም ቢሆን አፈሩ በሁለት አይነት ነው። አሁን ለትልቁ አልብሪግ የሚሆኑ ለምሳሌ አፈሩ የተለያየ ሲሆን ወደ ቢጫነት የሚመስል አፈር ነው። ለጀበናዎች መስሪያ የሚሆን ደግሞ ወደ ትንሹ ጠቆር ያለ አፈር ነው ማለት ነው። ይሄ የአልብሪግ ትንሽ ቢጫነት የሚመስል አፈር ነው ሲሆን የጀበና ደግሞ ትንሹ ጥቆር ያለ ጀበና ነው። እንግዲህ ለጀበና እንዴት አድርገን እንደምንሰራው ወደ ተግባሩ በምንገባበት ሰዓት ለምሳሌ እነዚች የምትመለከታቸው ትንንሹ ቀርከሃዎች፣ እቺ ቀርከሃ፣ ይሄ የምታዩት ቀርከሃ አልሀናፋ የሚባል ቀርከሃ ነው። አልሀናፋ የሚያገለግለው ለምሳሌ እቺ የምታዩትን የአልብሪክ site አለ። አልብሪክ እንግዲህ ከዚህ እስከዚህ በሚሰራበት ሰዓት ወይም ከተሰራ በኋላ እቺ ቅርጽ ለማውጣት እቺ አልሀናፋ የምንባለው የምንጠቀምበት ነው። እዚህ ጋር አስገብተን ከዛ እዚህ ካስገባን በኋላ ትንሹ ጭቃ እዚህ ተጨምሮ በዚህ በሚሰራበት ነው። ይሄ አልሀናፋ የሚባል ነው። አልሀናፋ ማለት እቺ እዚህ ያለውን መሀል ወደ ውስጥ እንዳይሰምጥ ደገፍ አድርጎ የሚያደርግ ማለት ነው። አልሀናፋ ተብሎ ይባላል። ከዚህ ቀጥሎ ይሄ ሹል አለው። ሹሉ አሙሽቁላ ይባላል። ይሄ እንግዲህ ይሄ አሙሽቁላ የሚባለው በሁለት ነው የሚያገለግለው። አንደኛው እቺ መብቻው እዚህ ጋር የሚያገለግለው እቺ ናት፣ አሙሽቁላ የሚባለው ማለት ነው። በጎን ደግሞ ለምሳሌ እቺ ከተሰራ በኋላ straight እንዲሆን የምናገለግልበት እንደዚህ ማለት ነው። አገልግሎቱ ይሄን ይመስላል። ጭቃውን ተሰርቶ ከደረቀ በኋላ እነዚህ ቅርጾች ሁሉም ከወጣ በኋላ ወደ ፀሐይ ይወጣል። ፀሐይ ላይ ወጥቶ ይደርቃል። እንግዲህ ከደረቀ በኋላ ይሄ ፋሹ ይባላል። ፋሹ እጼ ፋሹ ተብሎ እነዚህ አንድ ላይ ሰብሰብ ተደርጎ እንዲህ አድርገን ደገፍ ደገፍ አድርገንበት ለቃጠሎ እንዲያመች ከዛ እሳት ይለኮስበታል። እሳት ከተለኮሰ በኋላ ያው ተቃጥሎ እንዲህ ወደ ቀይነት ይቀይራል።
ቀደም ሲል እንዲህ አይነት ነገሮች እየተሰሩ በየዛፉ በየመንደሩ ይቀመጣሉ፣ መንገደኛ እንዲጠጣ ይባል ነበር። እሱ ነገር እውነት ነው? እስኪ ንገረኝ።
ትክክል ነው። አሁን ይሄ ለምሳሌ እኛ በእኛ ቀበሌ ዙሪያ ትልቁ መንገድ አለ።
እስኪ ንገረኝ።
ወደ ዱል ሸታሉ የሚገባ ወደ ሱዳን የሚሄድ መንገድ አለ። እቺ በበጋ ጊዜ ቢያንስ አንድ 10 15 ተደርድሮ ውሃ ይሞሉበታል። ከዛ ከአጠገቡ ደግሞ ኩባያ ይቀመጣል። ማንኛውም መንገደኛ ተጠቅሞ ይሄዳል። ውሃው ማለት ነው። ቀዝቅዞ ቁጭ ብሎ ያው ተዘጋጅቶ ለማንኛውም መንገደኛ ተጠቅሞበት ይሄዳል ማለት ነው። ይሄ ለአጁር የሚባል ነው እንግዲህ ውሃ ወደ መንገድ ማቅረብ አጁር ያለው ከፈጣሪ።
ከፈጣሪ።
ይሄ ማንኛውም መንገደኛ ትንሹ ውሃ የሚጠጣ ውሃ አገኝቶ ከጠጣ አልሐምዱሊላህ ብሎ ካለ ለአጁር አጁር እናገኛለን ማለት ነው ከፈጣሪ።
ስለዚህ ገበያ ላይ ዋናው ፍሪጅ ዋጋው ይሰላ ቢባል 20 ሺህ ብር፣ 15 ሺህ ብር ከዛ በላይ ሊሆን ይችላል። እዚህ ግን በቀላሉ በ1,000 ብር ማንኛውም ኢትዮጵያዊ የፍሪጅ ባለቤት መሆን ይችላል ማለት ነው።
እንችላለን ማለት ነው። አሁን እቺ ውሃ ከዚህ አልብሪግ ውስጥ የተቀዳነች ቀዝቀዝ ያለች ውሃ ነች። ለምሳሌ ማንኛውም መንገደኛ እንደዚህ ተቀምጦለት ቀዶ መጠጣት ይችላል ማለት ነው።
እኔ አሁን መቅመስ እችላለሁ?
መቅመስ ትችላለህ።
እስኪ።
ይሄ ንጹህ ውሃ ስለሆነ እና ቀዝቀዝ ያለ ውሃ ስለሆነ ማለት ነው መቅመስ ትችላለህ።
ገና ከብርጭቆ ላይ በጣም እንደሚቀዘቅዝ ከዚሁ ማወቅ ችያለሁ። ስቀምሶ ደግሞ በጣም ይገርማል። በጣም በጣም።
በጣም።
ይህ በትክክልም ፍሪጅ ውስጥ የተቀመጠ እንጂ ከዚህ ከምናየው ሸክላ የወጣ ውሃ አይመስልም። ተመልካቾቻችን እንግዲህ ብዙዎቻችሁ በተለይ ደግሞ ወደ ቤንሻንጉል አሶሳና አካባቢዋ ስትመጡ ይሄን ነገር ብትቀምሱት ከኛ በላይ ማረጋገጥ ትችላላችሁ። እጅግ አድርጌ ከልብ አመሰግናለሁ። ዛሬ በዓል ነው፣ አረፋ ነው። እስቲ እንኳን አደረሳችሁ ለመላው ሙስሊም።
ለሁሉም መላው ኢትዮጵያ ሙስሊም፣ ለአፍሪካም ሆነ በዓለም ዙሪያም ሆነ ለአረፋ በዓል ምክንያት በማድረግ እንግዶቻችን ለዚህ አይነት ፕሮግራም ለማዘጋጀት ወደኛ ስለመጡ እንኳን ለመላው ሙስሊም ብሔረሰብ በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ እያልኩ አደረሰን እያልኩ ደግሞ አመሰግናለሁ።
ተመልካቾቻችን ቀደም ሲል ገና ከርቀት ጀምሮ ድምፁን የሰማ ነው፣ ጆሮአችን እስኪነቃነቅ ድረስ ሰምተን ያደነቅነው ዙምባራ የተሰኘው ዝነኛው ባህላዊ የሙዚቃ መሳሪያ ከዚህ አጠገቤ ይገኛል። ስለ ምንነቱ፣ ስለ አገልግሎቱ፣ ስለ አሰራሩ ደግሞ አንድ አባት ቢነግሩን ሁላችንም ደስ ይለናል ብዬ ስላሰብኩኝ እስቲ ወደ እሳቸው አመራለሁ። ሰላም አለይኩም። ደህና ኖት? እንዴት ኖት? እስኪ እንደው እዚህ ብዙ ነገር ተደርድሮ ይታየኛልና በደንብ አድርገው እስኪ ያስረዱን። እኛ እንግዲህ ምንም የምናውቀው ነገር የለንም፣ ያው ድምፁን ከመስማት አንዳንዴ ከማወቅ በስተቀርና ስለ እያንዳንዱ ምንነት በደንብ አድርገው ያስረዱናል፣ ከስሞት ጀምረው ማለት ነው።
እንግዲህ አልበሽር ይባላለሁኝ፣ የባሮ ባለሱምባራ ነኝ። እንግዲህ እዚህ ጋር የማስተላልፈው ምንድን ነው? ይሄ ሱምባራ እንግዲህ ያው ከአባቶቻችን ወርሴ ነው። እንዴት ነው የተገኘ ሱምባራ? መጀመሪያ ሲጀመር ከእረኞች ነው ይህንም ሱምባራ የተገኘው። ስዳዮቹ ደግሞ እነዚህ ሱምባራ እያንዳንዱ ስም አላቸው። መጀመሪያ ይሄ የመጀመሪያው ዋሳሉ ትባላለች።
የትኛው እስኪ እያነሱ ያስታውቁን።
እጂ ዋሳሉ ትባላለች።
ምንድነው የምታገለግለው?
አዎ እንግዲህ ያው የምናገለግለው ያው በሰርግ ጊዜ በሰርግ ጊዜ እንጠቀምበታለን።
ይችኛዋ
በደስታ ጊዜ እንዲሁም በበዓል ጊዜ ነው አሁን እየጠቀምን ዙምባራውን ሁሉም አጠቃላይ ዋሳ ነው የሚባለው።
አጠቃላይ ዙምባራውን ማለት ነው።
በሰርግ ጊዜ፣ በደስታ ጊዜ፣ በበዓል ጊዜ እንዲሁም እንደዛ ነው። በደስታ ጊዜ ነው እንደዚህ የጨፈርንበት ያለ ነው።
ጥሩ። አሁን እያንዳንዳቸውን ከነ ጥቅማቸው ይነግሩናል እዚህ ያሉትን።
አሁን ይሄንን ያው አንዱ ይሄንን ነው። ይሄንን 12ቱን የሚመራው ይሄንን ነው። ዋሳሉ ይባላል። ድምፁ የተለየ ነው።
ከምንድን ነው የሚሰራው ይሄ?
ከቅል ነው። ይሄ ደግሞ በቋንቋችን ሽኝር ባላ እንለዋለን። ለምንድን ነው ሽኝር ባላ የምንለው? ደግሞ የአህያ ድምፅ ነው የሚያሳውቅ። የአህያ ድምፅ ነው ያየ። አሁን አህያ ሲጮህ በዚህ ዜማ ነው አሁን ድምፁን የሚያሳውቀው።
አሁን በጣም እየሳቁ ነውና ለምንድን ነው የሚስቁት?
አዎ ስለ ደስ ስለሚላቸው ነው። አዎ ለዛ ነው።
ይሄ በጣም ቁመቱ ራሱ ረጅም ነው።
ይሄ የ12ቱን ዜማ ነው የሚያጠቃልለው አዎ ይሄ ሽኝር ጉንዲ ይባላል።
አጠቃላይ። እስኪ
ሽኝር ጉንዲ። እነዚህ ሶስት አይነት ናቸው። ዋሳሉና ሽኝር ባላ ሽር ጉንዲ ይባላል። ለምንድን ነው ሽር ጉንዲ የሚባለው? የ12ቱን ሴማ ስለሚያጠቃልለው ነው ሽር ጉንዲ ተብሎ የተጠራ።
አሁን እንደዚህ አይነት ነገሮች ደግሞ እዚህ ጋር ያለሁኝና እዛ ጋር ያሉት
እነዚህ ደግሞ የአምስቱን ሴማ
ቁጭ በሉና
እነዚህ አምስቶቹም ሙዚቃቸውን የሚያሳምረው ይሄንን ሲመታ ነው። ሲመታ ደግሞ እግር ጋር ነው። እነዚህ ሴቶች ሲሳመሩ እግር ጋር ነው የሚገባ። ይሄ በቃ ይሄንን ካልተመታ ደግሞ ሰዎቹም ደግሞ ሙዚቃው ሊሳመር አይችልም።
አሁን ይሄ ከትልቁ እስከ ትንሹ ከቅል ነው የተሰሩት ማለት ነው።
ሁሉም ከቅል ነው።
ያኛው ረጅሙ ቅል ነው።
ቅል ነው።
እንዴት ሊገኝ ይቻላል?
በቃ ይሄን እንዴት የተቻለው ትሮ ከአባቶቻችን አለች የሆነች ቦታ አለ። ከዛ ነው ይሄንን ጭል የተገኘው። ካሚሊ የሚባል ቦታ አለ። ካሚሊ ከዛ ጀምሮ ነው ይሄንን ሱምባራ ተወርሶ እዚህ ጋር አገር የመጣ። ካሚሊ የት ሱዳን ይመር ነው ያለ። ከዛ ተወርዘን ነው አሁን እዚህ ጋር የመጣ ይሄ ሱምባራ። ድምጹን 12 ኪሎ ሜትር ነው የሚያሰማ።
ሱምባራ ሲነፋ በቃ ሲሰማ ድምፁ የሆነ ሰርግ ነገር ይኖራል ማለት ነው። ወይስ የሆነ በዓል ነገር ወይስ የሆነ ትልቅ እንግዳ እየመጣ ነው ወይስ ከፌዴራል ወይስ ከክልል የሚመጣ አመራር አለ ማለት ነው። ስለዚህ ሱምባራው በዚህ ባህሉ ማዓት ነው ያለ።
አሁን እኛ በበኩላችን እኔ እንግዲህ ይሄንን ሱምባራ የትም የትም ሄደዋል፣ አፍሪካ ሀገርም ሄደዋል። ከአፍሪካ ሀገርን ከሰባት አፍሪካዎችን አንደኛ ወጥቶ ነው ናይጄሪያ ወጥቶ እስከ ዛሬ የተነፋ ነው። ሄደን ናይጄሪያ አንደኛ ነው የወጣ። ስለዚህ ከዛ ቀጥለን ነው አሁን የጓስነን ያለ ነው የሱምባራ። ስለዚህ ይህንን ሱምባራ መንግስት እንደማንም አይቶ ይህንን ሱምባራ ትኩረት እንዲሰጠብ ነው አሁን ይህን መልእክቴን የሚሰጠው።
ተመልካቾቻችን እንግዲህ ኢድ ሙባረክ ማለታችን አሁንም ቀጥለናል። አሁን ደግሞ ከእስካሁኑ በተለየ መንገድ ብዙዎቻችንን ምራቅ የሚያስውጥ ባህላዊ ምግብ እዚህ ተዘጋጅቷል። እንግዲህ በዚህ በቤንሻንጉል ሕዝብ ዘንድ በነገራችን ላይ ቤንሻንጉል እያልኩ ማስተዋወቀው ቀደም ሲል በርታ በመባል ይጠራ ነበር። አሁን ደግሞ ወደ ትክክለኛው ስያሜና የበለጠ ማህበረሰብ ወደሚገልጸው ቤንሻንጉል የተሰኘ ማህበረሰብ ጋር ነው አሁን ያለሁት። እዚህ ውስጥ ለየት ያሉ ምግቦች አሉ። እንደዚህ indigenous የሆኑ ወይም ደግሞ በአካባቢው የሚገኙ አገር በቀል የሆኑ ምግቦች አሉ። ምንድን ናቸው? ምንስ ጠቀሜታ አላቸው? እንዴት ይሰራሉ? የሚለውን ዛሬ እንግዲህ አረፋ ነው። በአረፋ ደግሞ ምግብ የተለየ ቦታ በተለይ ደግሞ እርድ የተለየ ቦታ ይሰጠዋል። ግን ዞሮ ዞሮ በሀገራችን ባህል ስናከብር ያው ድግሱ፣ ጨዋታው የማይረሳ ነገር ስለሆነ በዚህ በቤንሻንጉል ሕዝብ ዘንዳም እንዴት ነው ባህሉ፣ አከባበሩ እንዴት ነውስ ምግቡ ምን ይመስላል የሚለውን ነገር እናያለን። ምግቡንም እንቀምሳለን፣ ምን ምን እንደሚል አብራችሁን ሁኑ። እሺ፣ እጅግ በጣም አመሰግናለሁ። እነዚህን ነገሮች እንግዲህ እናቶች ናቸው ያዘጋጇቸው። ካጠገቤ ሀሳኒያ ስላለች ሀሳኒያ በደንብ አድርጋ ታስረዳናለች ማለት ነው። ሀሳኒያ በድጋሚ ኢድ ሙባረክ ብያለሁ።
ኢድ ሙባረክ፣ እንኳን አብሮ አደረሰን እላለሁ። በመጀመሪያ ደረጃ ይኸው እዚህ የሚታየው ባህላዊ ምግብ ነው። አሰራሩ እና እንዴት እንደሚሰራ ለማሳየት ነው እዚህ ያቀረብኩትና በመጀመሪያ ደረጃ ይሄ ቁንጮ ይባላል። ቁንጮ ማለት ከቀርከሃ ስር ነው የሚወጣ። ከቀርከሃ ስር ወጥቶ እንግዲህ ማቀላቀያ ነው ይሄ። መጀመሪያ ይሄ ከገባ በኋላ ገንበግ ነው የሚገባበት። ሁለተኛ ደረጃ ደግሞ ይሄ ቅንቄስ ይባላል። የቅንቄስ እርጥቡ ነው። ይሄ ተከትፎ ነው ወይ በስጋ ወይ በቦለቄ ወይ በአንዳንድ ነገሮች ተቀላቅሎ ወደ ወጥነት የሚቀየረው ማለት ነው። በሶስተኛ ደረጃ እነዚህ ከበሰሉ በኋላ የሚጨመሩ አንዳንድ እንትኖች አሉ። እነዚህ ወጦቹ ከበሰሉ በኋላ ከመውረዱ በፊት ይኸው እዚህ ጋር የሚታየው ድንብላል ነው። ድንብላል እንግዲህ ማንም ያውቀዋል። በእኛ አትወል ነው የሚባለው። ከዛ በኋላ እነዚህ ከበሰሉ በኋላ ወጡ በስሎ ከደረሰ በኋላ እዛ እንትኑ ላይ ምንድን ነው ድስቱ ውስጥ ከገባ በኋላ ይሄ ማብሰያ ነው።
ዘይት ነው ውሃ ነው?
ውሃ ማብሰያ ነው። ከአመድ ነው ውሃ እንትን ተደርጎበት ልክ የሚያፈሰው ነገር አለ። እቃ ላይ ነው። አዎ ተቀምጦ ጠሎ ይሄ ነው አገሮ ነው የሚባለው።
ከአመድ ማለት እስኪ ይሄ ነገር በደንብ ግለጭልን። ስታይ ዘይት ስለሚመስል።
አዎ አመድ ይኸው ዱቄቱ ይሄ ነው። አመት ዱቄት ይሄ ነው። እዚህ ላይ ለምሳሌ ውሃ ተጨምሮ ይሄ እቃ የሚያፈስበት ቦታ ወይ የሚጠልበት ቦታ ካለ እዚህ ውሃ ተጨምሮበት ከዛ ይሄ የጠለለው ነው እዚህ ውስጥ የሚጨመረው።
ምን ጥቅም አለው ይሄ?
የማብሰያ ነው። የቀንቀስና የአገንባን አዎ መቀቀያ።
እንደ ውሃ መቀቀያ።
በቃ ይሄ ሲጨመርበት ሙግክ ብሎ ይበስላል። ይሄ ሲጨመርበት ስለዚህ ይሄኛው ከዛ በኋላ ወጡ ከበሰለ በኋላ ይሄ ድስት ነው። ይሄ የወጥ መስሪያ ድስት ወይም እንጊሽ ይባላል በሩጣነኛ። ስለዚህ ይሄ እዚህ ውስጥ ተጨምሮ ይሄ ሁሉ ከበሰለ በኋላ ይሄ ደግሞ ልክ አስኩራ እንደምንጠቀመው ይሄኛውን እዚህ ውስጥ ጨምረን ከዚህ አንስተን በዚህኛው ይሄ እንደ ጭልፋ ነው ጭልፋ ነው። ይሄ ግን ከቅል ነው የሚሰራ።
ከዚህ ውስጥ ጨምርና እንደዛ ይሆናል ማለት ነው።
ከዚህ ድስት ውስጥ ተጨምሮ ወደዚህ አልጎሬ ነው የሚባለው። ግን ልክ አስኩራ እንደምንጠቀመው አይነት ከዚህ አውጥተን እዚህ እንጨምራለን። ከዛ በኋላ ይኸው እዛች ጋር የተዘጋጀ ገንፎ አለ። ከዛ ያን ወጥ ከአስኩራ ውስጥ እንትን ካልንበት በኋላ እዚህ ገንፎ ላይ ጨምረን አብዛኛው ሰው እንግዳም ይሁን ሌላ የሚመጣ ሰው እዚህ ወጡ ገንፎ ላይ ወጡ ተጨምሮ ይበላል ማለት ነው። ግን መጀመሪያ እንግዳ ከመግባቱ በፊት ወይ እነዛ እንትኖች ተዘጋጅቶ ካለቁ በኋላ ወጡ ከመጨመሩ በፊት ይኸው እዚህ አልብሬክ አለ፣ እጅ መታጠቢያ፣ እጃቸው ታጥቦ ከዛ በኋላ የኛው ወጡ ይጨመራል ማለት ነው። እዚህ ገንፎ ላይ ወጡ ተጨምሮ ከዛ በኋላ ይበላል። ስለዚህ እነዚህ የሚታያቸው ማቴሪያሎች በሙሉ ከሸክላ የተሰሩ ናቸው ጠቅላላ።
اللهم اجعل عيدنا عيدا مبارك، ان شاء ربنا يحضرنا السنة على السنة، ان شاء الله نتقابل على مينا وعرفات، ان شاء ربنا يعني يجعل البركة في هذا البلد، بركة هذا العيديه. اللهم ربنا يجمع شمولتنا، اللهم ربنا يرزقنا التقوى والايمان، اللهم بركة هذا عيد الاضحى المبارك.
ከተለያዩ ቀበሌዎች የተውጣጡ አባቶች እዚህ ይገኛሉ። አሁን ደግሞ ሰብሰብ ብለው ምን ያደርጋሉ፣ በዓሉንስ እንዴት ያሳልፋሉ የሚለውን ነገር ነው የምናየው። ቀደም ሲል እኛን ሲቀበሉ የተጠቀሟቸው እንደ ከበሮ አይነት እቃዎች እንዲሁም ደግሞ ድብ የሚመስል እቃ እዚህ ካጠገቤ ስላለ በአጠቃላይ ምንድን ነው የሚለውን ከራሳቸው ከአባቶች አንደበት እንሰማለን።
አዎ፣ ብስሚላህ አልሐምዱሊላህ። ይሄ ነገር የተጀመረው ቀደም ብሎ ከቅድመ አባቶቻችን ነበረ። በጥንት ጊዜ የተጀመረው ነገር ነው። ይሄ እኖባ በዛን ጊዜ የነበሩ ነቢያት ሃይማኖትን ለመስበክ እኖባ ሰዎቹ ይሰሩ የነበሩትን ነገሮችን ወደ አኖባ አበጁለትና እኖባ ሰዎችን ለመሰብሰብና የአላህን ነገርና የረሱልን ቃል ሊያሰሙት በማለት እኖባን በማዕከል አደረጉ።
አጠቃላይ ስብስብ በሆነ group ና አጠቃላይ ያሉ ነገሮችን የሚገልጹና ስብስብ ሆነም ጨፍረን ያው በዛውም ዱዓም እያደረግንን የሚጨፈርም አለ፣ ዱዓም እየተደረገ የሚጨፈርም አለ። ቁጭ ብለን ቤት ውስጥ ምንም የምንጨፈርም አለ። ያላ ስም እዛ የሚመሰግንበት ነው። አብዛኛው እነዚህ ኖባዎች ነው የሚጠቅመው ማለት ነው። እነዚህ ኖባዎች ማለት ነው።
በበዓላት ጊዜ ይደረጋል። ምንድን ነው ሃይማኖታዊ ስግር ይደረግበታል። ሁለተኛ ደግሞ ሐሙስና እሁድ ማታ ማታ ይደረጋል። ለዱዓይ ነገር እናደርግበታለን። ሁለተኛ ደግሞ የፈጣሪን ወይም የፈጣሪን ስም እየጠራን ጥሩ ጥሩ ነገሮችን ጥሩ ጥሩ ምክሮችን እየመከርን በአላህ ስም አላህም እየጠራን ዝክርም እያደረግን እንጠቀምበታለን ማለት ነው።
حبا ألا سلكوا طريق الصادقين ألا ساد الدنيا ثم فازوا بذكر الله رب العالمين. رجال الله فرسانا طريقهم وتطروا طرور العارفين. سقاهم ربهم كاسات سرا وعلمهم علوم الأولين ومنهم الطيب الأقوام كلا أمين سر موتى خسينا.
الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
ክቡራትና ክቡራን ተመልካቾቻችን እንግዲህ በኡራ ወረዳ ውስጥ በሚገኙ ቀበሌዎች ተገኝተን ያከበርነው የአረፋ በዓል ዝግጅታችን ይህን ይመስል ነበር። እውነት ለመናገር ከዚህ ማህበረሰብ፣ ከዚህ ባህል፣ ከዚህ ቀን፣ ከዚህ ሁኔታ ለመለየት እጅግ በጣም ቢከብድም ፍቅራቸውን፣ አቀባበላቸውን፣ ምግባቸውን፣ መጠጣቸውን እያስታወስን ሁሌም እንኖራለን ማለት ነው። ስለተከታተላችሁ ከልብ እናመሰግናለን። ዮኑስ መሐመድ ነበርኩኝ። መልካም ጊዜ፣ መልካም በዓል ይሁንላችሁ።
بالسلامة ربنا يحفظهم. آمين. ربنا يبلغ المقصود. آمين. ربنا يجيب الدعوة. آمين. يحفظ يا عيالنا. آمين. وأولادنا. آمين. ونساءنا. آمين. وبناتنا. آمين. اللهم اجعل لهم على ملة الرسول صلى الله عليه وسلم. وربنا يحفظهم يا رب العالمين. آمين. الله المقصود، وصلى الله على سيدنا محمد النبي الأمي وعلى آله. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.